ካሪስ ወደ አንቺ ልምጣና የቅድሙ ጥያቄ መልሽልኝ።
እሺ፣ ምንን የሚያሟላ ፓርቲ ነው አይደል ጥያቄው? እንደኔ ቢሟላ ደስ ይለኛል ብዬ የማስበው
መጀመሪያ ከራስሽ ፍላጎት ጀምሪልን።
Okay፣ ከራሴ ፍላጎት ከሆነ ለምሳሌ እኔ ተምሬያለሁ። ተምሬ ስራ አላገኘውም። ስራ ስላላገኘው የራሴን ስራ ነው የምሰራው። ግን ስራ ባገኝና በሙያዬ ብሰራ ደስ ይለኝ ነበር። አንድ ይሄ ነው። ሌላ ደግሞ የግሌንም ስራ ለመስራት መነሻ የሆኑ ነገሮች ያስፈልገኛል። ይሄ ቢመቻችልኝ ከሙስና ነፃ በሆነ መንገድ ብድር ቢመቻች፣ ለምሳሌ ሁሉም ሰው balance የሆነ ኑሮ እንዲኖር ደግሞ በጣም ሀብታምና በጣም ድሃም እንዳንሆን ለዜጎች ገንዘብ የማበደር የብድር አገልግሎት ቢመቻች እና በዛ ሌላ ደግሞ ከራሴ ውጪ ደግሞ ስናይ ለምሳሌ በገጠሩ አካባቢ ከተማ ላይ በጣም ውድ ሞባይል ምናምን ይዛለን፣ ገጠር ላይ ትምህርት እንኳን ያላገኘ ሰው አለ።
የብድር አገልግሎት ቢመቻች።
ያ balance ቢሆን፣ የመጠጥ ውሃ እንደዚህ መሰረታዊ ነገሮች balance ቢያደርግ፣ ሙሉ ሀገሪቷን አይደል የሚመራው የሚመጣው ፓርቲ፣ ያንን balance ቢያደርግ፣ ሌላ ደግሞ ወጣቶችን personality development ነገሮች ቢኖሩ፣ እንደዚህ እንትን ላይ ሰው ላይ የሚሰራ ፓርቲ ቢኖር፣ ምክንያቱም አዎ ስብዕና ግንባታ ላይ አዎ አስተሳሰባችን ላይ፣ ምክንያቱም ለመምረጥም አስተሳሰባችን የተገነባ መሆን ስላለበት ማለት ነው።
ስብዕና ግንባታ ወይም ደግሞ አስተሳሰባችን ላይ የሚሰሩ።
ሌላው ደግሞ የሚናገሩትን ተግባራዊ የሚያደርጉ ቢመጡ ይሄ ደስ ይለኛል። እንደኔ
ስለዚህ ይሄን የሚያሟላ ፓርቲ ቢኖር እመርጣለሁ፣ እሳተፋለሁ እያልሽ።
አዎ፣ እኛም ከታች ጀምሮ ዝም ብለን influence እንዳንደረግ በሚመጣው ቅስቀሳ ሁሉ ራሳችንን develop አድርገን እንድንመጣ library ዎች፣ የተለያዩ ነገሮች ወጣቱ የሚያሳልፍበት ነገር ቢኖር በቂ እውቀት ይኖረኛል። እነዚህ personality development center ኦች ቢኖሩ የተለያየ ነገር ከፊልም ከሙዚቃው ምናምን more ይልቅ እንደዚህ አይነት እውቀት ነክ ነገሮች በየቦታው ቢኖሩ ከዛ እውቀት ይኖረኛል። ቅድም እውቀት ስለሌለኝ ነው የማልመርጠው ብያለሁ አይደል? ግን በሚቀጥለው መምረጥ ግዴታ ነው። By the way መምረጥ አለበት ብዬ ነው ማስበው። እኔ ግን በግሌ ነው የማልመርጠው። ለዚህኛው ምርጫ ዝግጁ አይደለሁም። ለሚቀጥለው ግን መምረጥ እንዳለብኝ አስባለሁ። እና እንደዚህ personality ግንባታ ላይ ቢኖር፣ እንደዚህ አይነት ነገሮች ቢኖር እና ማንም ስራ ፈት ባይኖር፣ especially የተማረው ሰው፣ ላልተማረው ደግሞ ትምህርት ቢዳረስ፣ መሰረታዊ ነገር ሳይኖር luxury አለ በጣም፣ መሰረታዊ ደግሞ ውሃ እንኳን የሌለበት ቦታ ላይ balance ቢሆን እንደዚህ እንደዚህ አይነት ነገሮች።
እሺ፣ ወደ አንቺ።
እኔ እንግዲህ በዚህኛው ምርጫ ስመርጥ consider ማድረገው ነገር ቢኖር፣ ፓርቲዎች እቅዳቸው ውስጥ ቢያስገቡት፣ ትኩረት ቢሰጡት ብዬ የማስበው፣ እንደ ዩኒቨርሲቲ ተማሪነቴ አሁን ሰሞኑን የምናየው ዩኒቨርሲቲዎች አለመረጋጋት አለ። ይሄ ደግሞ ዩኒቨርሲቲዎቹ ብቻ ሳይሆን በጣም ብዙ የማህበረሰባችን ክፍሎች ስጋት ስላለባቸው በጣም በብዙ መልኩ ስጋት ውስጥ ናቸው እና guarantee የሚሰጥ፣ ለሰላማችን guarantee የሚሰጥ፣ ቦታ የሚሰጥ የ political party ቢኖር፣ ገብቶሻል። አንቺ አገርሽ ውስጥ የትም ሀገር ሄደሽ ተንቀሳቅሸሽ እንድትሰሪ እንድትማሪ guarantee የሚሰጥሽ፣ ሰላም የሚያስከብር፣ በተለይ ደግሞ ይሄ የህግ የበላይነት more በቃ የህግ የበላይነት ላይ የሚሰራ ማለት፣ ምክንያቱም አሁን የህግ የበላይነት እንደምናየው በጣም እንትን ነው። የህግ የበላይነት እየተከበረ አይደለም። አንቺ ለምታጠፊው ጥፋት ነው እሷ የእንደዚህ እንትን የብሔር ተከታይ ስለሆነች እሷን ብናገር ያንን ብሔር እንደመናገር ነው የሚቆጠረው ስለሚባል ነገሮች እየተድበሰበሱ ነው የሚያልፉት። ግን no፣ እንደዛ ሳይሆን ማንም ሰው ከህግ በታች ነው። ያንን ተጠያቂ ካለ የሚጠየቅበት፣ ገብቶሻል። ሁሉም ሰው security የሚኖርበት ሀገር የሚፈጥር ፓርቲ ቢኖር more በጣም ደስ ይለኛል። Because በጣም የተረበሽን ስጋት ላይ ሆነን ስለምንማር የሚሰራውም እንደዛ ስለሆነ more ይህን focus የሚያደርግና ሀገሪቷን የሚያረጋጋ አይነት ፓርቲ ቢኖር የተሻለ ነው ብዬ አስባለሁ።
ቅድም አንተ ያልከው ሀሳብ ነበር አይደለ? የሀገሪቷን ሰላም ማስጠበቅ የአንድ ፖለቲካ ፓርቲ ግዴታ ነው እንጂ
Exactly, equal opportunity መፍጠርም ጭምር።
ግዴታ ነው። መንግስት ሲሆን፣ ፖለቲካ ፓርቲ ሲሆን ሳይሆን፣ አሁን የፖለቲካ ፓርቲና መንግስት የተለያዩ ናቸው። የፖለቲካ ፓርቲ ለመምረጥ የሚደረግ ቅስቀሳ ነው። መንግስት ግን ማንኛውም የፖለቲካ ፓርቲ ሲመጣ የሚጠቀምባቸው ቢሮክራሲዎች ከፖለቲካ ፓርቲ ነፃ ሆነው እነኛ ቢሮክራሲዎች አዲስ የሚያሸንፈው የፖለቲካ ፓርቲም ሲጠቀማቸው መንግስት ነው ምልሽ። አሁን መንግስትና ፓርቲ አንድ ከሆኑ፣ ለምሳሌ በሚቀጥለው ምርጫ አሁን ያለው የፖለቲካ ፓርቲ ተሸንፈው ሌላ አዲስ የፖለቲካ ፓርቲ ቢመጣ፣ መንግስቱና ፓርቲው አንድ ከሆነ ሙሉ ቢሮክራሲዎች በሌላ ተቀይረው እንደገና አዲስ ግንባታ ነው የሚጀምር። እስካሁንም ስንመጣበት የነበረ ይሄ ስለሆነ ነው ኢትዮጵያ by the way አላደገችም ብዬ ማስብ። ለምሳሌ ደርግ ሲመጣ በሙሉ ሁሉን ነገር ቀየረ። ኢህአዴግም ሲመጣ ሁሉን ነገር ቀየረ እና ሁሌ ግንባታ ላይ ነን እኛ። ያሉትን መልካም ጅምሮች እያስቀጠልን አይደለም። ይሄ ደግሞ በእርግጥ ከዚህ በፊት የፖለቲካ ፓርቲ ያን ያህል አለ ባይባልም በጥላቻ ላይ የተመሰረተ ፖለቲካ ስለምናራምድ ይመስለኛል እስካሁን ድረስ። እና ከዚህ በኋላ እነኚህ ነገሮች መሆን የለባቸውም ነው። የመደመር ፍልስፍናም እንደዚህ ነው ይመስለኛል። እንግዲህ ሲናገር ከሰማሁት whether it is ያዋጣን አያዋጣ የሚለው እንደ ግለሰቦች የሚለያይ ሆኖ እንደዚህ ነው። ቅድም ስናገር እኔ የግል ፍላጎቴን አስቀምጫለሁ። ነገር ግን እንደ ሀገር ህዝብ የሚመርጠዋን ብዬ ማሰብ አንድ የፖለቲካ ፓርቲ ጽንፍ ይዞ መምጣት የለበትም ብዬ ነው ማሰብ። ከዚህ ይልቁንስ የመደብ ፖለቲካዎችን አሁን የመደብ ፓርቲዎችን አደረጃጀት ቢጠቀም የለም እኮ ኢትዮጵያ ውስጥ አሁን ሁሉም 107ቱን ቢቆጠሩ maybe አሁን ስማቸውን እየቀየሩ ምናምን የመጡ እንደ ብሔር ተኮር ናቸው።
ከብሔርተኝነት ይልቅ የኢትዮጵያዊነት ስሜትን የሚይዝ ፓርቲ ብሔር ተኮር ናቸው።
ይሄ ደግሞ አያዋጣም። ይሄ ሲሆን ደግሞ አንደኛውን በመውደድ ሌላኛውን በመጥላት promise ለአንደኛው እዚህ ስወጣ እንደዚህ ሆኖ የነበረውን በደል በዚህ ክስልሃለሁ በሚል አካሄድ የተመሰረተ ነው። ለምን በአንዳንድ መድረኮች ሲናገሩም ይህን እያሉ ስር ነው። ከዚህ ውጭ ልቅስ የመደብ ፖለቲካ አሁን ኢትዮጵያ ከ80 በላይ አርሶ አደር አላት ይባላል። አርሶ አደሩ እኮ ገና በጥንት ዘመን በበሬ ያርሳን፣ ከእንጨት ገጣጥሞ ያርሳን፣ ዛሬም በዚያ እያረሰ ነው ያለ። ድሮም የወንዝ ውሃ ይጠጣል፣ ዛሬም የወንዝ ውሃ ይጠጣል።
የተቀየረ ነገር የለም።
What does it mean? 80%ቱን ያላካተተ አካሄድ ምን ማለት ነው? የኢትዮጵያ መንግስት እኮ መንግስት ነው ሲመሰረት ሁሌም
ቅድም አንተ ስትል የነበረው ሀሳብ ይሄ ይመስለኛል።
እኔ ለምን መሰለህ አሁን
definitely ቆይ ልጨርስልህ። አሁን ምርጫ መርጣለሁ ሲባል እኔ ወደ ሌላ ጥያቄ ከገባን ምርጫው አሁን መደረግ የለበትም ነው። ለምን ሀገሪቱ ምርጫ ለማካሄድ ብቁ አይደለችም። በዚያ ላይ ወቅቱ የተመረጠው ልክ አይደለም። ጭፍና የሚሆንበት ወቅት ነው። ውሃ የሚሞላበት ወቅት ነው። ሌላ ደግሞ ክርስቲያን በሆነው ማህበረሰብ በኩል ወደ ቤተ ክርስቲያን ትኩረት የሚሰጥበት ወቅት ነው።
የጾም ወቅት ነው።
ምርጫ መርጣለሁ ሲባል አሁን እኔ በደፈነው መርጣለሁ አይደለም። ከቻለ መንግስት በዚህ ጊዜ ወቅት ምርጫ መደረግ የለበትም ነው። It is not legal እያሉ መልስ የሚሰጡት አሉ።
ቆይ አንድ ጥያቄ ልጠይቅ።
ይቅርታ ልጨርስላቸው
ግን ምርጫው ካልተካሄደ ደግሞ ይሄ ህጋዊ መንግስት ይሆናል ወይ ስልጣን ላይ ያለው መንግስት?
እሺ፣
አያይዘህ እንድትመልስልኝ
አይደለም። አሁን እኮ የሀገሪቱን አቅም ማወቅ ተገቢ ነው።
ቆይ አያይዘህ ትመልስልኛለህ።
ሁሌም ህግ
ያለችበትን ሁኔታ ደግሞ
ፖለቲካ ፓርቲ ፖለቲካ ተባብለናል አይደለ? ሂትለርንም በል፣ ተፈሪንም በል፣ ከፈለክ መለስንም በል፣ ከፈለክ ጋዳፊንም በል፣ ሌሎችንም በል፣ whatever፣ ከፈለክ ደግሞ ሚኒሊክም ብለህ ሌላም የፈለከው መንግስት መጥራት ትችላለህ።
ችግር የለም፣
ወይ አሁን ያሉትን አሜሪካ ምናምን በል፣ ፖለቲከኞች ናቸው።
ችግር የለውም።
እነዛ ሰዎች በሙሉ ሟች መሆናቸውን ትተው፣ ሟች መሆናቸውን ረስተው እንዳለ ሀገሪቷን በጠበጡ፣ አጠፉ ይባላል።
ሟች ማለት
ተወቃሽ ነው፣ የታሪክ ተወቃሽ። መልካም ሰራ ትመሰገናለህ፣ ክፉም ሰራ እንደዛው አይደለ?
ትወድሳለህ።
አዎ። አሁን የራሷ ያመረረባት የሰው ታማስላለች አትበላይ እንጂ አሁን አፍሪካ ሀገሮች ላይ ብታይ እንዳለ እንትኖቹ መንግስታቶቹ አይወርዱም። በጉልበት ይገዛሉ ይገዛሉ። ከዛ የሆነ ጊዜ ሲወርዱ ምንድነው የሚደረገው? የዓለም ምናምን ፍርድ ቤት ምናምን ይቀርባሉ ወንጀለኛ እየተባሉ። ሲመሩ ግን ማንም የዓለም ምናምን መንግስት መጥቶ እከሌ እየበደለ ነው ልሰርልህ አላለ፣ ከስልጣን ላወርድልህ አላለ። ከስልጣን ቢያወርድልህ ደግሞ በአሻጥር ልክ እንትና እንዳወረዱት እንደ ሶሪያ ሊያደርግ ነው የሚያወርድልህ። ስለዚህ አሁን አማራጫችን ከእንትን ወተን ይሄ ስብዕና አለ አይደል? በስብዕናችን እንኑር። አንተ ሰው ነህ፣ እኔን ታከብረኛለህ፣ እኔ አንተም እኔን መልሰህ አከብርሃለሁ። ይሄ ደግሞ የሚመጣው ደግሞ ሽማግሌዎቻችንን እንስማ። እድር ምናምን ስላችሁ ትስቃላችሁ። እድር ላይ በእድር ሽማግሌዎች እንደምንዳኝ እንደዛ እንዳኝ።
አልሳቅም።
ኢኮኖሚው በቁብ ይያዛል፣ ችግር የለውም። ወደ ድሮ የድሮ ናፋቂ ትላላችሁ። ድሮ ከነሚኒሊክም ከነምንም በፊት ወዳሉት ወደ ድሮ እኛ 7000 ዓመት ሰዎች ነና የዛ ሁላ ታሪክ አለና ከዛ መሃል ወደ እነዛኞቹ እንመለስና በስልጣኔ እንኑር። ሰው ህሊና አለው፣ ሟች መሆኑን ረስቶ አይበድል። ስልጣን ይዘህ እኮ ወንበሩን እንዳያስክ እንትናን አስገድለህ አንተም ወደ ቤት ስትሄድ ልትሞት ትችላለህ። ሙስና በልተህ ወደ ቤት እየሄድክ ብርን ይዞ መኪና አደጋ ሊደርስብህ ይችላል። ያንን አስበህ ለሰው መልካም ሁን። በመልካምነትና በፈሪሃ እግዚአብሔር እንኑር። ወደዛኛው ጊዜ ብንመለስ ማንም መሪ ምንም አያስፈልግም። ትንንሽ information ኖረኝ እንጂ አሁን ወደ ደቡብ አካባቢ ያሉ የኢትዮጵያ ሰዎች እዛ ቤርጎ ራሱ ሲያዝ አትቆልፊም። ሳትቆልፊ እቃሽን ተጓዥ ጋዜጠኛ ስዩም ምናምን የሚባለው የእሱ ፕሮግራም ላይ አይቼ እሱ ላይ አሁን አይቆለፍም።
ሄኖክ ስዩም
ቤርጎ አልጋም ተያዘ፣ ሌላም ቦታ መኖሪያ ቤታቸውንም ሲሄዱ ሳይቆልፉ ነው የሚሄዱት። ለነዛ ሰዎች ፖሊስ አልተመደበላቸው።
ሰብአዊነታችንን የምንተው ሌሎች የድሮኖችንም የምንተው አይደለም የኔ ሀሳብ። ዞሮ ዞሮ ግን አሁን ያለውን social system established ተደርጎልናል። ከ western መጣ ዲሞክራሲ የሚለው ምናምን ምናምን by the way እኔ ለዚህ ተቀባይ አይደለሁም። ነገር ግን በዚህ system ውስጥ ተገደንም ሆነ ወደን እየኖርን ነው። As ትልቁ point ላይ ከደረሱ እኔ ይህን system ሊቀይረው እችላለሁ
ያ ቢመጣ እኔ እመርጣለሁ።
እኮ። አሁን እኔ ልጅ ነኝ። የተሰጠኝ መብት ዛሬ ላይ መምረጥ ነው አይደለ? ስመርጥ ግን እነኛን ያሉትን ሊቅሩ በማለት ላይ የተመሰረተ አይደለም። ለምሳሌ ሰብአዊነት አንሆን አይደለም። ምርጫም ከዚህ ሰው እንግደል አይደለም።
ምርጫውም ይሄ እንዳይሆን ሰላማዊ የስልጣን ሽግግር እንዲኖር፣ ከመገዳደል ነፃ የሆነ የስልጣን ርክክብ እንዲኖር ታስቦ ይመስለኛል መጀመሪያውንም establish ሲደረግ። ነገር ግን እኛ ይህን ላልተፈለገ ወይም ስልጣን ፈላጊዎች ከመሆናችን ከህዝብ ጥቅም የራሳችን ጥቅም ማስቀደማችን በለጠብንና በስልጣንም በሌላም ቦታውን እንዳናጠው በማለት ለማግኘት አላስፈላጊ የሆኑ እርምጃዎችን እንወስዳለን። ይሄ ነው እንጂ ችግሩን የፈጠረው ምርጫው በራሱ ችግር አይደለም ነው
እሱማ እንዴት ችግር ይሆናል?
እያነሳሽ የነበረ ሀሳብ ነበር።
እኮ።
አዎ፣ ምንድነው በሁለቱም እሱ ቅድም ባነሳው ሀሳብ፣ እሱ ባነሳው ሀሳብ ላይ የምጨምረው ነገር እሱ ያነሳው ሀሳብ በጣም more ገንቢ ነው ብዬ አስባለሁ ኢትዮጵያ ውስጥ ባለው ሁኔታ ማለት ነው። ምክንያቱም ሁላችንም ይሄ ሞራል ላይ በጣም ትልቅ እንትን አለን። Build ቢደረግና ቢቀጥል በጣም ትልቅ እንትን ያለ ምንድን ነው ባህል ያለን ሰዎች ነን።
ሴት አለ።
ገባሽ? እና በጣም ትልቅ ጥሩ የሆነ ባህል ስላለን መከባበር አሁን የኛ ማንም ሊያስተምረን አይገባም።
አዎ
መከባበር ኢትዮጵያኖች በጣም ተከባብረን ተዋደን የምንኖር ነን እና ያ በጣም ጥሩ ነገር ነው ቢሰራበት። እድር እቁብ ምናምን ያለ ትክክል እኮ ነው። ይሄ የሚያስቅ ነገር የሚያሳፍር ነገር ሳይሆን እንደውም በጣም አሳድገ ነው ለሌሎች ትምህርት ሁላ መሆን እንችል ነበር ብንሰራ ኖሮ እና ይሄ በጣም ጥሩ ነው።
ሊሰራበት የሚገባ ጉዳይ መጠንከር ያለበት ነገር።
ግን እነዛ ባልነው ጊዜ በድሮ ጊዜ ነበር አሁን በጣም የምናውቃቸው በታሪክ የምናውቃቸው በጣም ጥሩ የሆኑ እሴቶች አሉን አይደለ? በዛ ላይ ደግሞ add ብናረግ ነው፣ ገባሽ? ያ እነዛ ቢቀሩ ሳይሆን አሁን ደግሞ modern ስለሆነ ብዙ ነገሮች modernization ስለመጣ እሱ ላይ ደግሞ add አድርገን እንደውም ያኛውንም እያሻሻል ነው በጣም develop ብናደርገው በጣም የተሻለ ነው ብዬ አስባለሁ።
አዎ ዘመናዊ ኑሮ በራሱ የሚያመጣቸው የተለያዩ ፈተናዎች ስላሉ
አዎ
ቅድም ወንድሜ ባነሳው ሀሳብ ላይ ደግሞ የምጨምረው ምንድን ነው፣ የመደብ ፖለቲካ ቢሆን ይሻላል አለ። ቢሆን ይሻለኛል ነው መሆን ያለበት። Because የመደብ ፖለቲካን የማይቀበሉ በጣም ሚሊዮን ሰዎች አሉ። የመደብ ፖለቲካን የሚደግፉ ሰዎች ደግሞ አሉ። ይሄ የራሳችን view ነው እንጂ ገባሽ? አሁን ለምሳሌ የብሔር ፖለቲካ መሆን የለበትም፣ የመደብ ፖለቲካ መሆን ያለበት ማለት አትችይም። ምክንያቱም የብሔር ፖለቲካን
አዎ እሱ ነገሩ እንደ ግል አስተያየት ነው ያነሳው።
Decision
እና I know እንደ ግል አስተያየት ብቻ ሳይሆን የመደብ ፖለቲካ ቢሆን ይሻላል ነው ያለው። ገብቶሻል? ይሻለኛል ሳይሆን ይሻላል። ግን ይሻላል ማለት የምንችለው እኔ አቅልሃለሁ ማለት አትችይም ህዝቡን፣ ገባሽ? እኔ አቅልሃለሁ የሚለው ነገርም ነው ችግር እያመጣ ያለው፣ ገብቶሻል? እኔ ነኝ የማቅል ብሎ ሰው መጫን ነው ችግር ያመጣው። ስለዚህ ለሰው ነው መብቱን መስጠት ያለብሽ። ምንድነው ማድረግ ያለብሽ?
አዎ
የመደብ ፖለቲካ ይሄ ይሄ ነው፣ የምንድነው በብሔር የተደራጀ ፖለቲካም ይሄ ይሄ ነው። ገብቶሻል? ምርጫው የህዝቡ ነው።
አዎ
ሰፊ ሜዳውን የምትሰጪው ለህዝቡ ነው እንጂ በእኔ አስተሳሰብ የብሔር ፖለቲካ ወይም extremist ሆኖ የሆነ ጥግ መያዝ ጥሩ አይደለም፣ ይሄን consequence ያመጣል ምናምን ብዬ ማሰቤ ሌላው ላይ መጫን የለብኝም። ምንድነው ማድረግ ያለብኝ? ሁለቱንም idea አስቀምጬ እስቲ ብዙ ህዝብ የሚደግፈው የሚያዋጣን የትኛው ነው ብሎ ራሱ decision ማድረግ አለበት ህዝቡ።
ለምሳሌ አሁን የምናወራው ስለሚመጣው ፓርቲ፣ ስለምንመርጠው መንግስት፣ ከመንግስት የምንጠብቀውን ነገር ነው። አሁን እኛ እናንተ ያስቀመጣችሁት ነገር አለ አይደለ?
አዎ
ይሄ እንደዚህ ቢሆን እንዲህ ቢሆን እንዲህ ቢሆን የምንፈልገው ደግሞ አለ በፊት የነበረ የሚወደድ ነገር የኢትዮጵያ ethics ማለት ነው።
አዎ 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 አዎ
ያ ነገር ግዴታ ፓርቲ ጋር አይደለም ያለው፣ እያንዳንዱ ግለሰብ ጋር ነው።
እያንዳንዱ ሰው ጋር ነው ያለው
እያንዳንዳችን በግላችን እንዴት ነው የምንኖረው? ሰው ራሱ ለምን shape አያደርግም?
እኮ እሱን ነው እሱ ይኸውልሽ፣
የፈለገው አይነት ፓርቲ ቢመጣ ማለት ነው። ለምሳሌ የሆነ ፓርቲ መጥቶ እንደዚህ አድርጉ እንዲያርጉ ስላለ የሚናፈሳ የሚሄድ በእውቀት ራሱን ሰው ወጣቱ አሁን እንደ ወጣትም ማለት ነው፣ እኔ ለወጣቱም ቢሆን ማስተላለፈው በዚህ አጋጣሚ ሰው ራሱን ነው ራሱ ላይ ነው መስራት ያለበት። ማንኛውም አይነት የማይመች አይነት መንግስት ቢመጣ ማለት ነው። አሁን እኮ ከህዝቡ ይልቅ ለምሳሌ ቤተክርስቲያን ይቃጠላል። ቤተክርስቲያን እኮ ራሱ መንግስት አይደለም የሚያቃጥለው፣ ሰው ነው የሚያቃጥለው፣ ህዝብ ነው የሚያቃጥለው። እርስ በርስ ነው እኛ እንትን እያለን ያለ ነው። ታክሲ ላይ ሰው የማይጠጋው ማን ነው? አንተ ብትጠጋ ኖሮ እኮ አልጭንም አይልም ሹፌሩ።
ለምን እጠጋለሁ? ይመቻታል። አሁን ነፍሰ ጡር ሆና በዚህ አይነት ወንበር ላይ እኔ ብነሳ እሱን ነው እኮ የምልሽ።
ብትነሳላትስ እንደዚህ አይነት ስብዕና ቢኖርክ በቃ ይሄ ስብዕና እኛ ጋር ነው እንጂ መንግስት ጋር አይደለም ያለው።
እሱ አሁን ሁለተኛ ይኸውልሽ፣ ቆይ አሁን ይኸው ቤተክርስቲያን ጋር ሲቃጠል ብዬሻለሁ።
አንዳንዴ ከኛ የሚጠበቀውንም ስናደርግ ነው።
ይሄ ስሚ፣ ገብቶኛል ገብቶኛል።
ከመንግስት እኮ ይኸውልህ ግፋ ቢል ማለት ነው ፓርቲም ቢሆኑ ምንም ቢሆኑ ከ100 አይበልጡም የፈለገ ቢሆን ግን
ይኸውልሽ ቆይ ላስረዳሻ። እሱን ይኸውልሽ ተረድቼሻለሁ። አሁን የኔ አማርኛ ምን መሰለሽ፣ አሁን ለምሳሌ መንግስት ነሽ አይደለ? መንግስት ቤተክርስቲያን አቃጠለ ምናምን ማለት ላይ ላልደፍር እችል ይሆናል። ከ3 ዓመት ከ4 ዓመት በፊት secularism ተብሎ ግቢ ዩኒቨርሲቲ ስትማሪ ነጠላ ለብሰሽ አትገቢም።
የመንግስትና የሃይማኖት መለያየት
ነጠላ ሃይማኖትሽን ይወክላል ተብሎ አትገቢም። የዛን ጊዜ ቢቆም አሁን ቤተክርስቲያን አትቃጠልም። ያንን secularism ያወጣው ሰው ህዝቡ ላዩ ላይ አይደለም። እነዚህ የማህበረሰብ የላይናችንን እንጠግናቸው የምንለው እንደውም እኔ የህዝብ ተወካዮች ቢሮ ገብቼ አይደለም
እሺ ስናወራ ማለት ነው ሁሉንም ሃይማኖት ወክለን እናውራና እዚህ ጋር ማውራት ሲገባን ስናወራ ቆይ ልንገርህ፣ አሁን አይደለም እኔ ኦርቶዶክስ ስለሆንኩ ነጠላ፣ እኔ ሙስሊም ስለሆንኩ ደግሞ ጀለቢያ እያልኩ ማውራት የለብኝም።
እኮ እሱን ነው አሁን ይኸውልሽ ያ እየተበደለ ያለው ያ ስለሆነ ለምሳሌ ይሆነናል ብለን ነው እንጂ ሌላ የማውቀው ነገር ስለሌለ ነው።
እንደዚህ ሲከለከል የሁሉም ብሔር ተከልክሏል። ለምንድን ነው የተከለከለው?
የብሔር ልብስ ነው እንደ ነጠላ
የሁሉም ሃይማኖት ይቅርታ፣ የሁሉም ሃይማኖት
ሃይማኖት ለማለት ነው።
ምን ተከለከለ?
የሆነ ጊዜ ላይ መሸፋፈንም ተከልክሎ ነበር።
ለምን ይከለከላል።
ለምንድን ነው የተከለከለው?
ከዛ በኋላ
ምን ተደረገ ተብሎ ነው የተከለከለው?
አሁንም አይነካ አይጠግ የሚባሉ ነገሮች አሉ
ነገ ያለውንም ችግር እንቅረፍ።
እኮ። ምን ለምሳሌ እስኪ ግለሰብ ጋር ምን ይኖር? አሁን ይኸውልሽ አንድ ነገር ልንገርሽ። በፊት ላይ ሰው ይተማመናል፣ ብር እንደዚህ ይበዳደራል። አሁን በመንግስት ስርዓት ውስጥ ሲሆን መንግስት ዋስትና ሲፈራረም በቃ መንግስት ከለላ ይሆነኛል ብሎ ያለውን ነገር ይሰጣል። መንግስት ከለላ አይሆንም እኮ መንግስት እኮ ከዛ ምን ያደርጋል?
አሁን ያለው ሰው ታማኝ ነው፣ ይሰጣል። ተፈራርሞስ ይሰጣል። ለምን እዚህ ላይ አንሰራም? ራሳችን ላይ።
በቃ ቆይ ቆይ፣ ከዛ ምን ያደርጋል? ይቀጣል አይደል? ያንን ብር ይወስዳል። ለምን የመንግስት ከለላ እስር ቤት፣ ፍርድ ቤት ምናምን እስከሚባል እንትን ይላል።
አሁን ያለው ትውልድ በቅጣት ራሱ የሚመለስ አይደለም።
ያንን ያበላሸው እኮ ፖለቲካ ነው አልኩሽ።
ስለዚህ ለሚቀጥለው ትውልድ
ጫት ሲበላ ሰው ዝም ከተባለ የማትመርጭበት ምክንያት መሰረቱ ትምህርት ቤት ነው ብለን ነው። እውቀት ከማነሱ የተነሳ አልመርጥም አለች። እውቀት shape እያደረጉ ፖለቲከኞችንም ፖለቲከኛ የሚያደርጓቸው መሪም መሪ የሚሆነው በመምህር ነው። የመምህር ደሞዝ እንደዛ እየተከፈለ ለኳስ ተጫዋች የዛን ያህል እየተከፈለ አነሰው ሲባል እንዴት ነው ቋንቋ ያጥራል። በቃ
ሙሉ ለሙሉ እነሱ ላይ ብቻ ከማድረግ ከኛም የሚጠበቀውን እያደረግን ከዛ ለሚቀጥለው እኔ አሁን በግሌ በዘንድሮ አልመርጥም፣ ለሚቀጥለው ግን እዘጋጃለሁ።
ለምሳሌ
ለምሳሌ አሁን የሚመረጠው ፓርቲ ለምሳሌ personality development ላይ ቢሰራ፣ library ቢያቋቁም፣ እንደዚህ እንደዚህ አይነት ነገር ቢደረግ ከዛ እኛ የቱን ነው የምንመርጠው? ገባ? Library ትገባለህ ወይስ ፊልም ታያለህ? ይሄ የራሳችን ድርሻ ነው። አሁን እኮ ያለው ህብረተሰብ ወደዛ ወደዚህ የሚደረገው በገንዘብም በምንም የእውቀት ስለሌለው ነው። እውቀት ቢኖርህ ኖሮ አንተ ገንዘብ ተሰጥቶ እንደዚህ አድርግ፣ ገንዘብ ተሰጥቶ ድንጋይ ወርውር ስትባል አትወረውርም ነበር። ስለዚህ ሁሉም ሰው ራሱ ላይ ነው መስራት ያለበት።
ይኸውልሽ ረሃብ የማያስደርገው ነገር የለም።
ከእነሱ የሚጠበቀውን ተናግረናል።
እሺ ረሃብ ብዙ ነገር ያስደርጋል። ስለዚህ ያንን ረሃብ ለመወጣት የማታደርጊው ነገር ውስጥ እንድትገቢ የሚያደርገው
የድሮ ሰዎች ግን ቢርባቸው እንኳን ሀገራቸውን አሳልፈው አይሰጡም።
እንደ እነሱ ሲራቡ ዝም ብሎ የሚያያቸውም ሰው የለም።
እርቧቸዋል ወይ
በሃይማኖት፣ በስነ ምግባር፣ በምናምን
ሲራቡ ዝም ድሮ ይኸውልሽ አንድ ነገር
ነበር እንዴ ነበር
ዝም ብሎ መንግስት የለም።
ልንገርሽ፣ ድሮ ይኸውልሽ ቆይ ገብቶኛል።
በስልጣኔ አይደለም ስንመራ የነበረው፣ በስልጣኔ ሳይሆን በሞራል ነው።
ይኸውልሽ እሱ ላይ እንመለስ በቃ።
በሞራል ነው። ለምን ሞራላችንን አናመጣውም?
ድሮ ይኸውልሽ ሰው ቤት አንኳኩተሽ ውሃ ጠጡኝ ብለሽ ውሃ ትጠጫለሽ። አሁን ምግብ ቤት ቁጭ ብለሽ
ያ መንግስት ነው
ወተት ነው
የሃይላንድ አይደለም ስሚኝ ቆይ፣ አሁን የሃይላንድ ውሃ ምግብ ቤት ቁጭ ብለሽ አዘሽ የሃይላንድ ውሃ ካልሆነ ስላዘሽው ምግብ ራሱ ሌላ ውሃ ያመጡልሽ።
አጠጧቸው ብሎ ነው የነበረው መንግስት። ያው ባለ ሆቴሉም እኮ የኛው ማህበረሰብ ሰው ነው።
ይሄንን መፈራረስ ያመጣው ምንድን ነው? ፖለቲካ አይደለም ወይ? ይሄን መፈራረስ ያመጣው ሌላ ነገር አመጣው?
ነው። ይሄ
ፖለቲካ ብቻ ነው ማለት አልችልም።
አይደለም።
ምን አመጣው?
ቆይ
ሌላ
ምንድነው
አሁን
ቆይ አንዴ
መሰለህ
እኮ ነው እኛ
ሃይማኖት ይሄንን ነገር አመጣዋል?
አንዴ እነሱ እናዳምጣቸው።
ራሳችን
point ኣችሁ እኮ
የትኛውም ሃይማኖት
ችግሮች እኮ ፖለቲካም ሊያመጣቸው ይችላል፣ ፖለቲካ ላያመጣቸው ይችላል።
የሁለታችሁም point ምን መሰለሽ፣ development ነው። ይሄ mind development ላይ ነው እያወራችሁ ያላችሁት፣ ገባች?
ቆይ አንድ ጊዜ አንዴ ጊዜ አንዴ ሰው።
ሁለታችሁም አሁን point
አዎ መንግስት
እሱ
ኣችሁ
ላይ ብቻ
ይቀድማል።
mind development ነው፣ ገባሽ?
መደምደም የለብንም።
እሱም የሚለው እሴታችንን ጠብቀን ብንኖር ኖሮ ዛሬ እንደዚህ አይነት ደረጃ ላይ ባልደረስን፣ ፖለቲካችን ይሄ ሞራላችን እንደዚህ ባልወደቀ ኖሮ፣ ገባሽ? እኛ ያላከበርነውን ሌላ ሊያከብርልን ስለማይችል ያለንን እሴት ብናከብረው ኖሮ ዛሬ እዚህ ላይ ባልደረስን ነበር ነው። የእሷን point ይሄ ነው። ከራሳችን እንጀምር፣ ከመንግስት አንጠብቅ ነው። እና እዚህ ላይ ምንድነው ማድረግ ያለብን? መንግስት facility ዎችን ማስተካከል አለበት። ለምሳሌ አሁን ባለፉት ሲቹዌሽኖች ካየን እንትን ለምሳሌ በቡድን ወጣቶች ተሰብስበን ማውራት ሁላ የማንችልበት ደረጃ ላይ ደርሰናል አይደለ? ገባሽ? እኛ እኮ ስለ ሰላምም ሊሆን ይችላል የምናወራው ወይ ስለሌላ ስለ ትምህርትም ሊሆን ይችላል። ብቻ ግን ወጣት ተሰብስቦ ካወራ ሌላ ነገር ስለሚታሰብ ብቻ ያንን ሁላ ማድረግ አልቻልንም። እንደዚህ አይነት ነገር ባለበት ሀገር ላይ ደግሞ ለውጥ ማምጣትና ይሄን ያሉን እሴቶች ማሳደግ አብሮነታችንን ማስቀጠል አንችልም። ገብቶሻል? ስለዚህ እንደዚህ አይነት ነገሮችን መንግስት ማስተካከል ኖሮበት እኛ ደግሞ በራሳችን በቤተሰቦቻችን የምንኖር ሰው አለ፣ ከልጆቻችን ጋር ከተለያዩ ሰዎች ጋር share በማድረግ ይሄንን mind ኣችን develop ማድረግ አለብን።
ስለዚህ ከግል ኃላፊነታችን ነው መነሳት ያለብን ነው እያለች ያለችው።
እሴቶቻችንን የግል ኃላፊነትም አለብን።
አሁን የግል ኃላፊነት ሆኖ እኮ እንጀራ
መንግስት ደግሞ
ያ መሆን አለበት።
ልታበሲ ስትይ
ቆይ አንዴ አንድ
ነገር ግን
በግብር መንግስት ይይዝሻል አይደል?
ጊዜ
እንጀራ ልትሸጪ ብትፈልጊ ወይ ሌላ ስራ ስትሰሪ በግብር መጥቶ ይይዝሻል።
አንዴ
ስለዚህ ከመንግስት ጋር የማትነካኪበት ነገር የለም። አሁን እሷም በግል እሷም በራሳችን እንወጣ አለች። እኔ ከተመረቅኩ ተመርቄያለሁ ብቻ ስራ የለኝም። ብር ያስፈልገኛል ስራ ለመጀመር ይባል። ያንን ብር ለመስጠት ተዘዋዋሪ ፈንድ ምናምን ፖለቲካ ተወራ የለም። ያ ብር ራሱ ካልመጣ እኔ እንዴት ነው የምሰራው? እሺ በቃ ተሸክሜ ልስራ ብዬ የሆነ አይነት ስራ ብጀምር ያንን ስራ ስለመስራቴ ግብር እጠየቃለሁ። ይሄ የሚሳደዱ እንትኖች የሉም እንዴ? በየጎዳናው የሚነግዱት እየተሳደዱ አይደል? ባይነግዱ ምን ይበላሉ? ይሄን ያበላሸው ፖለቲካ አይደለም እንዴ?
ሌላ ምን ያበላሸው ነገር አለ? ቆም ብለን እናስብ።
ትክክል እኮ ነው። አየሽ፣ አሁን እኮ
ጠቅለል ያለ ነገር ለመስጠት ማለት ነው።
ታዲያ
ትክክል
ይቅርታ
ሳለ
እሺ፣ አንዴ
ፖለቲካችን ትክክል
ወደ እኔ
እዛ ላይ ብቻ እንደምድም ነው።
አይደለም እና ፖለቲካችን ትክክል ስላልሆነ ይሄንን ፖለቲካ ደግሞ የሚያስተካክልልን ፓርቲ መምረጥ አለብን፣ መቀየር አለብን፣ ወይም ደግሞ መንግስትን ራሱ influence ማድረግ አለብን።
አንድ የኔ እድል ስጡኝ።
በነገሮች ላይ ህዝብ ራሱ መንግስትን shape ማድረግ ይችላል። ገብቶሻል? ዝም ባልሽ ቁጥር መንግስት እንደፈለገ ነው የሚሆነው። መናገር መቻል፣ ሀሳብሽን መግለጽ መቻል፣ ይሄ አይሆንም ማለት መቻል መልመድ አለብሽ። አይሆንም ስትይ ግን ተቃውሞሽን በምን አይነት መንገድ ነው ማስኬደው የሚለውን ነው እንጂ በሰላማዊ መንገድ መሆኑን ነው እንጂ ማየት ያለብሽ። No ማለት እኮ ትክክል ነው። አይሆንም ማለት ትክክል ነው። መጥፎ ነገር እየተከሰተ
ችግሮቹ ማንሳቱ
እኔ የሚያስቀኝ የህግ
ትክክል ነው። ስለዚህ መንግስትን shape
መፍትሄ
አማርኛ፣
ማድረግ አለብን። ዝም ማለት የለብንም። ገብቶሻል አይደለ?
አሁን የህግ አማርኛ የሚያስቀኝ እሷ ስታወራ መንግስት ማለት ምን ማለት ነው? Define ስታደርጉት መንግስት ማለት ህዝብ ማለት ነው ይላል። ህዝብ ማለት ደግሞ የግለሰብ ጥርቅም ነው አይደለ? ታዲያ ያ ከሆነ ስለምንድን ነው ህዝብ እኔን የሚበድለኝ?
ስለዚህ መፍትሄው ምንድን ነው ነው?
ፖለቲካ መርጦ ነው።
እሺ
በቃ ፖለቲካ አያስፈልገንም እኛ
አሁን እኮ ይኸውልህ no እሱ ሳይሆን
በአጠቃላይ ፖለቲካ የሚባል ነገር አያስፈልገን፣ በመንግስት
አያስፈልገንም። አዎ በስልጡና
እሺ መፍትሄው ምንድን ነው?
መመራት የለም።
ፖለቲካ ማለትማ it's በቃ day
ነው መኖር ያለብን። አዎ
ይሄ ሌላ ርዕስ ላይ የምንመጣበት ነው።
to day life ኣችን ነው።
በጣም
ፖለቲካ መቅረት አይችልም በፍጹም
ፖለቲካ እኮ
ለምንድን ነው የማይችለው?
ወጣ ያለ ነገር ነው የሚያወራው።
በጊዜውና በወቅቱ እየተለያየ ማለት ነው። ድሮም ነበር አሁንም አለ
በፍጹም።
ካለና ከመጣ ደግሞ ፖለቲካው መሪ
አዎ።
አለ no
አባታችን ይሁን። ልክ እንደ አባታችን ልጆቹን በልጆች እንደማይነጣጠል
እኮ
በቃ እንደዛ ነው ማለት ያለብህ። አሁን አንተ የምትፈልገውን political party already
በቃ እንደሱ አይነት ምናባዊ የሆነ በቃ
አሁን እኮ ይኸውልህ አሁን
በአይምሮ
ምናባዊ የሆነ አይበቃም።
በፖለቲካው የመጡ ብዙ ችግሮች አሉ
እያሰብከው ነው አይደለ?
ምንድን ነው መሰለሽ ማህበረሰባችን ውስጥ አሁን በዚህ ሰሞን ማለት ነው
ብለሃል። እነሱ ችግሮች ግን መስተካከል የሚችሉበት ወይ በምንድን ነው?
አንድ ጊዜ
ፖለቲካ የሚለው ራሱ ነገር ማለት ነው አሁን ባለው ነገር ኢትዮጵያ ውስጥ አሁን ሁሉም ሰው ፖለቲካ ስትዩ በራሱ ማለት ነው shock
ባለመሳተፍ ነው?
አይምሮ ውስጥ ነገር አለ።
የሚያደርገው ነገር አለ። እንደ መጥፎ ነው፣ negative ሆኗል፣ ሰው ውስጥ ተቀርጿል። ገብቶሻል? አሁን እኔ ለምሳሌ ታክሲ ውስጥ የሆነ ቦታ ምን ተማሪ ነሽ ብለውሽ political science ስትይ ሁሉም ሰው ይደነግጣል።
አዎ
ልክ እንደ እንትን ነው የሚያዩሽ። ገብቶሻል? ያ ምንድነው ከአስተሳሰባችን የመጣ እንጂ ፖለቲካው አይደለም። እንደዚህ ፖለቲካ እኮ ከድሮም የመጣ ነው፣ የነበረ ነገር ነው። አዲስ የተፈጠረ ታሪክ አይደለም። ገብቶሻል?
አዎ
ይሄ እኛ የምንናፍቀው ጊዜ እሱ እንዳለው የድሮ ጊዜ መከባበራችን የሚለው ያም እኮ ፖለቲካ ነበረበት። ገብቶሻል አይደል?
አዎ
ፖለቲካው ሳይሆን አሁን ችግር የፈጠረ ፖለቲካውን የምናስኬድበት መንገድ እና ፖለቲካውን run እያደረጉት ያሉት ሰዎች በምን አይነት መንገድ ነው እየሄዱ ያሉት የሚለው ነው አሁን ችግር እየፈጠረ እና ፖለቲካው እንዲህ በ negative መንገድ እንዲታሰብ ያደረገው። ይሄን ደግሞ ማስተካከል የምንችለው እኛ ነን። ህዝብ መንግስት ነው ያለምና ህዝብ ስለ ማነው መንግስት ስለ ህዝብ ነው የቆመው። ገብቶሻል? ስለ ህዝብ ለህዝብ ነው የቆመው። ገባሽ? በቃ ይሄ ብቻ ነው ታሪኩ ማለት ነው። ስለዚህ ህዝብ መንግስትን ማውረድ ማን ነው ህዝብ መንግስትን ማውረድ ይችላል።
ጨርሹ ጨርሹ።
Exactly ማውረድ ይችላል።
እሺ
ይችላል አይደል?
ቆይ
መቼ ወርዶ
ይችላል
ቆይ
አይተሻል?
አይደለም? አሁን እኮ ይኸውልህ no የኛ ሀገር
ስማኝ ስማኝ፣ ህዝብ መንግስትን ማውረድ ይችላል፣ መሾምም ይችላል።
ቆይ አንዴ እናዳምጥ።
ፖለቲካ እንደዚህ መሆኑን ብቻ አይደለም።
መቼ አይተሻል? ይሄንን የት አይተሻል? ይሄን
ቆይ
አዎ
አይተሻል?
It's bad experience ስለነበረ ነው።
ይሄን አይተሻል ወይ? ቆይ ይሄ
ገባ?
አንድ ጊዜ አንዴ ነው
ከተረት ተረት ውጪ አይተሽው ታውቂያለሽ?
አይደለም እሱ አይደለም እኮ
እናዳምጠው።
ትክክል ታይቷል።
ይቅርታ ጋሽ
በሌላ ዓለም ላይ እኮ አለ መንግስት
ሌላ ዓለም ላይ አይደል? ሌላ ዓለም ላይ ይበላል ብለሽ አንቺ ሳትበይ ታድራለሽ?
አይደለም። ግን እኛ ይሄን ማስተካከል አለብን አይደል እንዴ?
በቃ
አሁን እኮ ምርጫ እኮ የተካሄደልን እኛ ለመሾም እኛ ለማውረድ ነው አይደል እንዴ?
እሺ ቆይ አንዴ እናዳምጠው። እሺ
ገብቶሃል?
Monopoly ያደረጋችሁብን መድረካችንና ለኛ እድል
ይሄ
አሁን ማለት ነው። ቅድም ብዙ ችግሮች አንስታችኋል። የሃይማኖት መጣስ፣ የመንግስት እያቃጠለ ወዘተረፈ ምናምን። ሲጀመር መንግስት እነኚህ ድርጅቶች እንዳይፈጠሩ protect የማድረግ ኃላፊነት ተቀዳሚ ተግባሩ ነው።
ነው
መንግስት ቤተክርስቲያንን ካቃጠለማ መንግስት ሳይሆን አሸባሪ ነው። ነገር ግን በሌሎች አካሎች እየተቃጠሉ ከሆነ እነኛን መጠበቅ ነው የመጀመሪያው ተቀዳሚ ተግባሩ።
በቃ
ቅድም አንቺ ደግሞ ስታነሽልኝ የመደብ ፖለቲካና የብሔር ፖለቲካ እኔ ይሻላል ብሎ ማስቀመጥ in sense decision make እያደረኩ አይደለም።
አዎ
ሲቀመጡ ግን ምንድን ነው አሁን ብሔር ፖለቲካ experience እያየን ነው፣ ችግር እየፈጠረ ነው እስካሁን ለ27 ዓመተ ምህረት።
አዎ
ነገር ግን ደግሞ የመደብ ፖለቲካ የሚያመጣቸው cost benefit analysis ተሰርቶ በየትኛው መንገድ ያዋጣን የትኛው ኪሳራ አለበት በሚለው መሰራት አለበት ነው። ከዚያ በተጨማሪ ግን አሁን ሰፋ ያሉ ሀሳቦች ይነሳሉ፣ እናንተም ስትጠቅሱት እንደነበር ማለት ነው። መሆን ያለበት አሁን ፖለቲካ ችግር ፈጥሯል። አሁን የብሔርና የመደብ ፖለቲካ እንደ አማራጭ ሲቀርቡ
ላስቁምህ። እዚህ ጋር መደብ ፖለቲካ ምንድን ነው?
የመደብ ፖለቲካ ሲባል ማለት ነው የተለያዩ social structure ኦች አሉ በአንድ ማህበረሰብ ውስጥ ማለት ነው። ለምሳሌ የሰራተኛ ይሄ የጉልበት ሰራተኛው አለ፣ የመንግስት ሰራተኛው አለ፣ የተለያዩ መደቦች ለምሳሌ አርሶ አደሩ አለ። አሁን አርሶ አደሩን መሰረት ያደረገ የፖለቲካ እንቅስቃሴ ቢኖር ይሄ የመደብ ፖለቲካ ነው። ሰራተኛውን እንደዚህ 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 አይነት የፖለቲካ ፓርቲዎች የሉም። አሁን ያሉት ብሔር ተኮር ናቸው። ብሔርም ደግሞ ኦሮሞ፣ አማራ፣ ትግሬ ወዘተረፈ ወክላለሁ ብሎ የሚመጡ ናቸው።
እሱን አላየኸውም ታዲያ?
አዎ
ማርክሲዝም እና ሌኒኒዝም ላይ የለም የመደብ ፖለቲካ እና ያን ያዋጥተዋል።
አለ ግን no ይሄ የፖለቲካ ፓርቲ ነው ወይ ነው? አሁን ሙሉ በሙሉ ኮሚኒስት መሆንና ይህን መሰረት አድርጎ
ሌሎቹ ሀገሮች ላይ ሄዳ እነ ሩሲያ ምናምን እነሱ ሳዋጥቷቸዋል።
ታዲያ ቻይና ምን ሆና ነው ዛሬ ያለችበት እድገት ላይ የደረሰች?
ቻይና ታዲያ ቻይና ሰው እንደታሰረ የታሰረ ሰው አለ እንዴ?
ኮሚኒስት እኮ ናት።
የቻይና ሰው እየኖረ ነው እንዴ አለ?
No እሱን አናውቅም።
ወደ ሀሳቡ አንዴ
ብቻ
እድገቷን እድገት
እንመለስ።
አይደለም እኔ ኮሚኒስት እያልኩ አይደለም እኮ።
ብቻ አይደለም የሚያስፈልገው ነው እኮ
ኮሚኒስትና የመደብ ፖለቲካ የተለያዩ ናቸው።
ያው ነው እኮ መደብ አይደለም እሱስ የመደብ ፖለቲካ አይደለም።
ኮሚኒስት ከሆነ አንድ የፖለቲካ ፓርቲ ብቻ እኮ ነው የሚኖር እ አንድ የፖለቲካ ፓርቲ ብቻ ነው ያለ። የመደብ ይሄ ኮሚኒስት ከሆነ አሁን ራሽያም ቻይናም ብታይ ሌላ የፖለቲካ ፓርቲ የለም።
ይኸውልህ ወንድሜ
በእርግጥ ከነ ኒኪታ ክሩሽቼቭ በኋላ ይመስለኛል ኮሚኒስት ፓርቲው ወድቋል። ከዚያ ሌላ ፓርቲዎች ናቸው ዛሬ ያሉ። ይሄ መኖር አለበት ነው። ማን ነው concern ኡ ነው አሁን?
ስለ ቻይና search አድርግ። እሷም እዚህ መታ የራሷን እንትን እንድታራምድ ነው። እኛ እኮ የተከበረን ህዝቦች ነን።
አልናቁም። እኔም እኮ የተከበርን አምናለሁ።
በዚህ እንኑር በቃ፣ ሌላ አያስፈልገንም። ለምን አስፈለገን?
እሺ፣ አንድ ወደሚቀጥለው ጥያቄ እንመለስና ወጣቱ የሚፈልገውን የፖለቲካ ፓርቲ ለማወቅ ፓርቲዎች ደግሞ ቅስቀሳ ማድረግ አለባቸው አይደለ? እኛ አሁን እዚህ ጋር ያነሳናቸው ነገሮች ያሟላሉ አያሟሉ የምንላቸውን ፖለቲካ ፓርቲዎች የምንለየው እነሱ ደግሞ ቅስቀሳ አድርገው እነዚህ እነዚህ ነገሮች እናሟላለን ሲሉ ነው። ነገር ግን ያን ቅስቀሳ ማድረግ የሚችሉት ምርጫው ሊቃረብ 2 ወር ሲቀረው አካባቢ ነው የሚል ነገር ተነስቷልና ያለ እናንተ በቂ ጊዜ ነው ወይ? አሁን ያነሳችሁትን ነገርና የምትፈልጉትን ነገር ከፖለቲካ ፓርቲዎቹ እናገኛለን ብሎ ለማመንና ለመቀበል እነዛን ሰዎች ያ በቂ ጊዜ ነው ብላችሁ ታስባላችሁ?
Definitely አሁን ይህን ሊመራ የሚችል በቂ ጊዜ አይደለም። ስለዚህ ምርጫው በዚህ ወቅት መደረግ የለበትም ነው የኔ argument።
ምርጫው በዚህ ወቅት መደረግ የለበትም ነው ወይስ ደግሞ ከአሁኑ ጊዜ ጀምሮ ቅስቀሳ ያድርጉ ነው?
ከዚህ በኋላ ተቀስቅሶም አይደርስም እኮ።
አይ entertainment by the way
Even ከዚያ በፊት እንኳን
ከዚህ በኋላ ያለን
ማለት ነው።
መቀስቀስ አይደለም፣ legal requirement ኡን ያላሟላ የፖለቲካ ፓርቲ ይኖራል። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ፣ ይሄ ያልተጠናከረ አካሄድን ተከትለን
እነሱ እንኳን የሚጣሩ ይሆናል አይደለ? እነሱ ተጣርተው ነው ቅስቀሳ ከመደረጉ በፊት ያ ነገሮች
ይኖራሉ። አሁን የሚሟሉ ነገሮች ይኖራሉ። እነሱንም ያላሟላ የፖለቲካ ፓርቲ ይኖራል። የተሰጠው የምርጫ ጊዜም I think ሚያዝያ ላይ ይመስለኛል የሚጀምር። በዚያ ጊዜ ውስጥ እኮ ምንም አይሰራም። ተደራሽነቱ እስከ የት ነው?
ነው።
ትራንስፖርቶቹ ጭቃ የሚሆንበት ወቅት ነው። ይሄን ተከትሎ በቂ ቅስቀሳ ማድረግ አይችሉም።
ቅስቀሳን ቢያደርጉ ደግሞ ያ በቂ ጊዜ ነው ወይ ነው?
ጊዜ እኔ አሁን ማለት ነው
በዛች በ2 ወር ውስጥ አንተ
በቂ አይደለም፣ በቂ አይደለም። ስለዚህ የኔ argument ምርጫው በዚህ ወቅት መሆን የለበትም። ለምን አሁን በዚህ ጊዜ ምርጫ ቢደረግ በትክክል ወደ ግጭት ነው የምንገባ። አይ ነው በቃ እስካሁን ያሉት አካሄዶች
ባይደረግስ ከግጭት ድናል፣
አይ አሁን ወደ ሀሳባችን ስንገባ
ባይደረግ
ባይደረግን
ከግጭት ድናል።
ጊዜ
እንተውና ወደ ጥያቄው እንመለስ።
ይሄ አሁን የኔ ሀሳብ ራሱ
በቂ ጊዜ ነው።
አለማስፈለጉ ነው።
ይሄ ነው ማንሳት የምፈልገው። አሁን ቅድም ምርጫው መርጣለሁ አልመርጥም በሚለው አውርተን ነበር አይደለ? ግን ጥያቄ መሆን ያለበት መርጣለሁ አልመርጥም ሳይሆን ገባሽ መምረጥ አለብን ብዬ ነው የማስበው። ግን ምርጫው ያለው ጊዜ time ኡ በቂ ነው ወይ የሚለው እንዳልሽው ለቅስቀሳም አዎ የፓርቲዎቹን ሀሳብ ለማወቅ ራሱ ያለው ጊዜ አመቺ ነው ወይ፣ ያለው ጊዜ በቂ ነው ወይ ብቻም ሳይሆን አሁን ያለው የሰላም ሁኔታ ራሱ የፖለቲካ ፓርቲዎች ማለት ነው በተለያየ ቦታ አካባቢ ሄደው እንዳልነው አብዛኞቹ የፖለቲካ ፓርቲዎች በእንትን ምንድነው ይሄ ብሔርን መሰረት ያደረጉ ናቸው ምናምና like ወደ ተለያዩ ቦታዎች move አድርገው እንትን ለማድረግ ለመቀስቀስ በጣም አስቸጋሪ ነው የሚሆንባቸው እና ይሄንን ለማድረግ ራሱ ሁኔታው አመቺ ነው።
የምንፈልጋቸውን ፓርቲዎች ለማወቅ
ሁለተኛ ደግሞ የምርጫው ጊዜ የቅስቀሳው ጊዜስ በቂ ነው ወይ? ይሄ በጣም በጣም ጥያቄ ውስጥ መግባት ያለበትና እንዴት ማድረግ እንዳለባቸው ልክ እንዳለው እሱ ቶሎ ቶሎ የተሰራ ነገር እንዳይሆን በጣም መታሰብ ያለበት ነገር ይመስለኛል። ምርጫው ለተወሰነ ጊዜ መራዘሙ ማለት ነው አስፈላጊ ይመስለኛል። Because አንደኛ እንዳልኩሽ ለቅስቀሳው በቂ ጊዜ የላቸውም። ሁለተኛ ደግሞ ያለው environment ም ሄደው እንደፈለጉ በሚፈልጉበት ቦታ ሀሳባቸውን ለመግለጽ ሀገሪቷ ያለችበት ሁኔታ የተረጋጋ አይደለም።
አገሪቷ አሁን ያለችበት ሁኔታ የተረጋጋ ሁኔታ ስላልሆነ
ስለዚህ በነፃነት ሀሳባቸውን ማስተላለፍ አይችሉም፣ ለህዝቡ መግለጽ አይችሉም። ስለዚህ ይሄ ነገር መታሰብ አለበት ብዬ ነው የማስበው።
አትመርጥም አንተ ምንም ቢሆን
እኔ ልንገርሽ፣ በቂ ነው በቂ አይደለም ለሚለው ማለት ነው። በቂ አሁን ምርጫ ይሻገር ብሏል። ከተሻገር አሁን ሰላም ስላሌለ ነው።
አሁን እንዲሁ ከውጭው ከሚናገሩትን ነገር ተግባራዊ አያደርጉ ምናምን ብለን እንደመድማለን። ግን የራሳችን judgment ደግሞ ይኖረናል። እውቀት እንዲኖረን ያስፈለገው ቅድም personality development ያልኩት ያንን ነው። ጊዜው በተራዘመ ቁጥር ያው የጄጄ ማድረግ ወጣቱ ጄጄ ማድረግ አቅሙ እየሰፋ ይሄዳል። ያው ሰው በ entertainment በምናምን ስለሚያምን ማለት ነው። ማስታወቂያ እንኳን እንዴት ነው ተደጋጋሚ ጊዜ ሲተዋወቅ እንዴት ነው ሀሳባችንን የሚወስደው፣ ጥሩ እቃ መስሎ የሚታየን ማለት ነው። ስለዚህ የራሳቸውን የሚቀሰቅሱበት የሚያስተዋውቁበት ጊዜ ሰፋ ባለ ቁጥር ስለነሱ ያለን እውቀት ይጨምራል። ስለዚህ አሁን already ጊዜው ሄዷል። የምርጫ ቦርድም እንዳላችሁት የጊዜ ገደብ አውጥቷል። ግን አሁንም ቢሆን ምርጫ ይራዘም ቢባል፣ በዚህ ዓመት ምርጫ አይኖር ቢባል ምንድነው የገዢው ፓርቲ የሚገዛበትን ጊዜ እያራዘመ ነው የሚመስለው። ለዚህ ዓመት አይደለም የምናወራው፣ ለሚቀጥለው ጊዜ ግን የምርጫ ቅስቀሳ ጊዜ ሰፋ ቢደረግ ነው እንጂ አሁን ምርጫ አይመረጥ ማለት በጣም ከባድ ነው። ምክንያቱም ግዴታ በ5 ዓመት or ምናምን ምርጫ መካሄድ ስላለበት ማለት ነው። እና የምርጫ ወደ ጥያቄያችን ስንገባ የምርጫ ቅስቀሳ ጊዜ ሰፊ ጊዜ ያስፈልጋል።
ጊዜው
ምክንያቱም ለሚመርጠው ሰው እውቀት ነው።
እንጂ ለነሱ ሳይሆን ለሚመርጠው ሰው እውቀት።
ተመልካቾቻችን 2030 የተከታተላችሁትን ይመስል ነበረ። በዛሬ ፕሮግራማችን በአመቱ መጨረሻ ሊደረግ ስለታሰበው ምርጫ የተለያዩ ሀሳቦችን አንስተን አውርተናል። በአንድ ወጣት ድምጽ የፖለቲካ ፓርቲዎችን አሸናፊነት መምረጥ እንደምንችል ደግሞ በዚሁ አውቀናል። ሁላችንም ያለብንን ኃላፊነት መወጣት አለብን ማለት ነው። በሚቀጥሉት ፕሮግራሞቻችን ይህንን ምርጫ አስመልክቶ የተለያዩ ፕሮግራሞች ይዘን እንቀርባለን። ሳምንት በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።